መሃል በገባ፣ መሃል በገባ።
ፍሬገነት።
አቤት።
ፍሬገነትን ታውቂያታለሽ ለመሆኑ?
ፍሬገነት የቷ?
ፍሬገነት ስዩም፣ የሐረግ ስዩም እህት፣ የአማራ ማት፣ የእነ አባቡ ሰላምና እድላዊት አክስት።
ዛሬ ደግሞ በጠዋት አስነስቶ ዘር የሚያስቆጥር በሽታ ነው እንደያዘ።
እኔ ልሙት ካላወቅሻት ላስተዋውቅሽ ብዬ ነው። እስኪ ዛሬ ይህን ቤት ለቀቅ አድርጊውና ወጣ ብለሽ ከፍሬ ገነት ጋር ተዋውቃችሁ ጥሩ ጊዜ አሳልፋችሁ ነው።
ኧረ ተው አማረ፣ ስራ ልስራበት። እንግዶች አሉብኝ፣ ለምሳ የሆነ ነገር ስሪልኝ አልክ። አሁን ዕቃዬን ላጣጥብና ሁሉንም ቦታ ቦታ አስይዘን ጨዋታ ከሆነ ያማረ ቁጭ ብለን እንጫወታለን።
አይ እንግዶቼ ሊጫወቱ አይደለም የሚመጡት፣ ጥብቅ ጉዳይ ልንይዝ ነው። የቤተሰቤን የወደፊት ዕጣ ፈንታ የሚወስን ወሳኝ ምክክር ላደርግ ነው። ይህ ምክክር ለሁላችሁም ሕይወት መሰረታዊና ወቅታዊ ስለሆነ ስራችሁን በማቆም ተባበሩኝ።
ተመካከሯ። የእናንተ መሰብሰብ ከእኛ ስራ ማቆም ጋር ምን ያገናኘዋል? ይሄ ቤት እኮ የልጆች ቤት ነው። መብላት አለባቸው፣ መኖር አለባቸው። ለምን እናንተ ወጥታችሁ አትመካከሩም?
ፍሬገነት፣ ምክክሩ ሚስጥር ነው።
እና ምን ሁኑ ነው የምትለን?
እኔና ጓደኞቼን ቤት ውስጥ ለብቻችን እንድትተውን እንፈልጋለን፣ ከይቅርታ ጋር።
እንተዋችኋለና።
በጣም ጥሩ። እንደዛ ከሆነ ወዴት ለመሄድ አስበሻል ዛሬ?
ቤቱን ለቅቄ እንዲሄድልህ ነው እንደ ሀሳብህ?
ቤት ለቆ መሄድ ሳይሆን ለግማሽ ቀን ዞር ማለት።
ወደ ጓሮ ዞር ልልሃለዋ።
ለምን ጓደኞችሽ ጋር አትሄጂም ዛሬ?
የት ያፈራኋቸው ጓደኞቼ ጋር? ከዚህ ቤት ስራና ኃላፊነት የተረፈ ጊዜ ኖሮኝ ነው ጓደኛ ማፈራው?
ዘመድ ብትጠይቂስ?
የትኞቹን ዘመዶቼ? ስንት ዘመን ዞር ብዬ ሳላቸው ኖሬ ኖሬ ዛሬ አንቺ ራስሽ ዞር በይ ስባል ብሄድባቸው ምን ፈልጋ መጣች ብለው አይታዘቡኝም?
እንዲሁ የወለደ ያገባ ወይ የታመመ የለም የምትጠይቂው?
የት?
እኔ ምን አውቃለሁ ፍሬገነት፣ እዚህ ሰፈር አይደለሽ መቼም። ሰው ከሰው ጋር የሚተሳሰብ የሚጠያይቅበት ሰፈር አይደለም ይሄ።
ጓደኛም የለኝ፣ ዘመድም የለኝ፣ ጎረቤትም የለኝም።
የድሮ የሞጃ ሰፈር ጎረቤቶቻችን ከነበሩት የሞተ ሰው የለም? እንደው ያልደረስሽው ለቅሶ ካለ ስትደርሺ ብትውይስ?
ቢሞትስ ማን ይነግረኛል? ከማን ጋር እገናኛለሁ? ብቻዬን ቀረው ብዬ ሳለቅስ እንዱል ፈልገሃል?
አረ ምን ቦጣሽ? ከሰው ጋር መገናኘት አለብሽ እኮ ፍሬገነት። እስከ መቼ እኛን እያገለገልሽ ከዚህ ቤት ውጭ ሌላ ዓለም የለም እያልሽ ተዘግተሽ ትኖሪያለሽ?
ተዘግቻለሁ። እኔማ ደህና በሰው ተከብቤ ከምኖርበት ሞጃ ሰፈር አውጥተህ እዚህ መቃብር የመሰለ ሰፈር መጥቼ ተቀብሬያለሁ። አንድ ፊቱን እድሜ ልክ የታሰረ ይሻላል እኮ።
የታሰረም ቢሆን ጠያቂ አለው እኮ፣ ከሰው ጋር ይገናኛል
እኮ። እኔ ከታሰሩት በታች ከሞቱት በላይ ሆኜ ነው የምኖረው።
ጠላትሽ። በይ አሁን ያዝሽውን ስራ አቁሚና ነይ።
ወዴት?
ነይ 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 ነይ።
እንኳን እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል አለ ሰውየው። አላለቅስ አልኳችሁ ደግሞ ሰበብ እየፈለጋችሁ ቁስሌን ትነካኩታላችሁ። ዛሬማ የተደገሰልኝ ድግስ አለ። ምን አስበህ እንዲህ ቅርንጫፍ እንደሌለው ዛፍ ሌጣዬን የቀረው ያህል እንዲሰማኝ እንደፈለግ መጨረሻህን አለሁ።
ነይ ቁሚ እሱ መስተዋት ጋር።
ይኸው።
መቼ ነው ለመጨረሻ ጊዜ ፊትሽን በመስተዋት ያየሽው?
ጊዜ ታለኝ። እንኳን ፊቴን በመስተዋት የማይበት መስተዋት የምወለውልበትም ጊዜ የለኝ። መስተዋቱ ቆሸሸ ልትል ነው? አሁን ወለውለዋለሁ።
መስተዋቱን ተይው፣ እሷን ያት እስቲ።
ማንን?
እቺ በመስተዋት ውስጥ የምታያት ፍሬ ገነት የተባለችውን ሴት።
አየኋት።
ምን አጠፋችና ተጣላሻት?
ተጣላን አለች ደግሞ።
ፍሬ ገነት፣ ፍሬ ገነትን እኮ ተጣልተሻታል።
የምታወራው ምንም አልተጨበጠልኝም።
እያት እስቲ አለባበሷን፣ አልተዝረከረከችም?
ይቺ ዝርክርክ።
ይው ደግሞ ጸጉሯን አየሽው ተንጨባሮ። ለመሆኑ ጸጉሯን ማበጠሪያ ነክቶት ያውቃል?
ይቺ ጨበሬ።
ዝም ብለሽ ስታያት ምን ትመስልሻለች?
ነፍሷን ይማረውና ቆጭ አያቷን ትመስላለች።
ምን ነው ፍሬ ገነት፣ አረጀሁ ነው? ተስፋ ቆረጥኩ ነው? ስራ በዛብኝ ነው? ምንድን ነው እንደዚህ አድርጎ ራስን መጣል?
እውነትን ነው። ፊቴ ላይ እንኳን ያለውን ጥላሸት የማልጠርግ ነግቶ እስኪመሽ ጓዳ ለጓዳ እንደተርመጠመጥኩ እኔ እርምጥምጥ።
የሚቆጣሽ ባል የለብሽ፣ ፈላጊ አላጣሽ፣ ምን ነካሽ?
አፈር ልብላ እኔስ። ታዲያ ወንዱስ ምንን አይቶ ያገባኛል?
የትስ አይቶ ያገባሻል? ከቤት አትወጪ። ለነገሩ ከቤትም ባትወጪ የሚያይሽ አላጣሽም። ቢሆንም እንዲህ ከራስ ጋር ተጣልቶ ለተመልካች ማስጠላት አይገባሽም። ወጣ በይ እንዴ!
ወዴት ልውጣ?
ወዴት መውጣት እንዳለብሽ በሩን ስታልፊው ይገለጽልሻል። ብቻ አንቺ ደጁን እለፊው እንጂ ከዚህ በፊት ያላየሽው ሰፊ ዓለም አለልሽ። ተዋወቂው።
ሰው ሳይነግረኝ በፊት እንዴት ለራሴ ሳልታወቀኝ እንዲህ መውዳደቄ።
መታደስ ያስፈልግሻል።
ኧረ እኔስ ብሞት ይሻለኛል። እስከ ዛሬስ ይሄን ፊት ይዤ ነበር አብሬያችሁ ገበታ ስቀርብ ዝም የምትሉኝ።
ጥሎብን
ከራሴ አልፌ ለሰው የምተርፍ ውዳቂ።
ኧረ ተይ፣ ራስሽን የበለጠ እንድትጣየው አይደለም ዓላማዬ።
ራስሽን እንድትወጂው፣ እንድታዩ፣ እንድትንከባከቢው፣ መንፈስሽን ከፍ ከፍ እንድታደርጊው ነው የምፈልገው።
እንዴት አድርጌ?
እስኪ ይህን ሻሽ ከላይሽ ላይ ፍቺው።
አቤት ፀጉሬ ምን መስሏል፣ ምን መስሏል። እግዚኦ እግዚኦ፣ የሰው ልጅና ማስጠላቱ።
እስቲ ሴቶቹ የሚሄዱበት የውበት ሳሎን ሂጂና ዋይ ዛሬ ሰው ምሰይ፣ ሴት ምሰይ፣ ታደሺ።
የታባቱ ሺህ ዓመት አይኖር።
በቃ ወጪውን በሙሉ እሸፍናለሁ። 300 ብር እሰጥሻለሁ። በዛውም ከተማው፣ ህንፃው፣ ልማቱ፣ መንገዱ፣ ወንዱ ሁሉ ምን እንደሚመስል እዩ።
እድላይትን ለማን ትቼ?
አይ እሷን በእኛ ጣያት። ሰላምና ያቺ ቆሌ ቢስ ጓደኛዋ ይዘዋት ሲንሸራሸሩ እንዲውሉ ደግሞ በሌላ በኩል አሰማራለሁ። ከሰው ኢኮኖሚ ቀድሞ የተስፋፋውን የልጆች መጫወቻ ቦታዎችን ይጎብኙ።
በዋልድባም ይዘፈናል አሉ።
ልክ ነው። እኛም ቤት ዝግ ስብሰባ ይካሄዳል።
እስኪ ተሰብሰቡልን።
እናንተም ተዋቡልን።
ወይ ፍሬ ገነት፣ እውነት አንቺም እየኖርኩ ነው ትያለሽ። ፍሬ ገነትን መስሎ 70 ዓመት ከመኖር ልዕልት ዳያናን መስሎ በአጭር መቀጨት አይሻልም? ሀረግ እንኳን ወልዳ ከብዳ ራሷን ትልቅ ለማድረግ ትልቅ አገር ሄዳ ትማራለች። አንድ ማህፀን አይደል እንዲህ ያፈራችሁ? ጀርመን መሄድ ቢያቅትሽ ማሰብ መጀመሪያ ያቅትሻል። ምን ነክቶሻል? ኧረ ንቂ! ሰው እስኪነግርሽ አትጠብቂ። ፍሬ ገነት፣
ፍሬ ገነት እስካሁን ቆመሻል።
ማ እኔ? ኧረ ምን በወጣኝ፣ በሐሳብ ስንቱን አገር አዳርሼው መጥቻለሁ።
ተጨባበጡሽ እንዴ! ቂም ይዞ ስራማ የለም። ኧረ አይነፋም።
ስገባ ቤት ነበርክ ልበል? ጨብጫለሁ አይደል?
አባቡ ለምን ተፈልገን እንደተጠራን ብትነግረኝና በጊዜ ብትሸኙ።
ተጣልተዋል እንዴ?
በጥቅም ተደራርሰዋል።
ምን ትቀልዳለህ?
እኔ እስከማውቀው ድረስ እኔና ቤቢ አልተጣላንም።
Are you kidding me? እኔና ቴዲ፣ እኔ እኮ እዚህ ምድር ላይ እንደተፈጠረ የማስታውሰው ራሱ እዚህ ቤት ሲመጣ ሳይሆን።
አባቡ እንዳይናገረኝ አሳርፎ። የጠራኸኝ ልታሰድበኝ ከሆነ በደም ፍላት አገጩን አውልቄለት በኋላ ጣጣው ለእናንተም እንዳይተርፍ።
እንዴ እውነትም መስመር ተላልፈዋል። ምን አገናኝቷቸው ነው?
በዓለማችን ከሚቀሰቀሱ ጦርነቶች 50% መንስኤያቸው ምንድን ነው?
አስገድዶ መድፈር።
ምን የወደፊቱን ሊሆን ይችላል፣ ግን እኔ ከዚህ በፊት የነበሩት ጦርነቶችን ነው የምልህ።
አቦኔ ስለ ጦርነት ምን አውቃለሁ? መሬት ወሰዱ፣ መሬታችንን አልሰጣሉ ምናምን የመሳሰሉ silly ምክንያቶች ናቸዋ።
ሉዓላዊነት መደፈር፣ የድንበር ውዝግብ ምናምን እንዴ እሱማ 20% የጦርነት መንስኤ ነው። ኧረ ዋናው እሺ፣ ፍንጭ እንዲሰጥ ቀለል ያለ የታሪክ ጥያቄ ልጠይቅህ። የመጀመሪያው ዓለም ጦርነት የተቀሰቀሰው በምንድን ነው? ሶፊ የተባለች ሴት ከባሏ ጋር ተገደለች ተብሎ አይደለም? ባሏ እኮ እየሞተ እየተነሳ እንደገና ቢሞት ዓለም ግድ አይሰጠው። ግን አንድ ሶፊ ተገደለች፣ ዓለም ጦሯን ሰብቃ ተጋደለች። ሶፊ ሶፊ ሶፊያ።
እና ቴዲና ቤቢ በሶፊ ነው የጣሉት?
ወዲሻ ራሳችንን 21ኛው ክፍለ ዘመን ላይ አስቀምጠን እናስብ እንጂ ሶፊ እኮ ከተገደለች 100 ዓመት ደፈነች።
አቦ እንዲገባን በእኛ ዘመን ምሳሌ ነገረና።
ቤቢና ቴዲ 50% የዓለም ጦርነቶች መንስኤ የመሆን አቅም ባላቸው ሴቶች በቃ በሴት ምክንያት ነው የተጣሉት።
What?
እንዲህማ አትሰድበንም።
ስድብ አይደለም፣ በ percent የተደገፈ መረጃ ነው።
Percent ኡ ራሱ በጥናት የተደገፈ ነው።
እንከባበራ። አዳሜ አባቡ ላይ ስትደርሺ ነው እንዴ percent ን በጥናት አስደግፈ የምትይ? እና በ21ኛው ክፍለ ዘመን ነገር በምሳሌ ጠጅ በብርሌ እያልኩ ልዘበዝብልህ ነው? እኛ ቤት ምግብ በልተን መጥገብ አለመጥገባችንን ራሱ በ percent እየገመትን ነው የምናወራው። 67% የጠገብንበት ሁኔታ ነው ያለው። የቤተሰቡ 90% የሚሆነው ተኝቷል።
እሺ 50% ማብራሪያ አሳምኖኛል። ቴዲና ቤቢ እንዴት በሴት እንደተጣሉ ብቻ ንገረኝ።
Please፣ እኔማ በሴት አልጣላም።
አቦ እኔም 54% ሴት በሚኖርባት ሀገር ላይማ በአንዲት ሴት ስጣላ አልገኝም። ከቸገረ ሌላም ጨምሬ ላምጣልህ።
ተማዘዙ ሽጉጣቸውን። ማናት በእናትህ?
የኛዋ ልጅ ሰላም።
Leave my girlfriend alone.
ሰላም ወደ ቤቢ ተሸበለለች እንዴ? አቦ 100% አድናቂዋ ነኝ። ግባለት በእናትህ ቤቢዬ፣ ከዝኔ ባትሆኝ ይቆጨኝ ነበረ።
አንተ ደግሞ አታጋግል። ሁለቱም የቤተሰቡ ወዳጆች ናቸው። ስለዚህ ቤተሰቡ በጠራው የወዳጅ ስብሰባ ላይ ቂማቸውን ትተው ተገናኝተዋል።
እሱ እንደሚኖር ብትነግረኝ ኖሮ አልመጣም ነበር።
እኔ እንደረሳው ልትረሳኝ አትችልም።
ኧረ በሉ እንዴ፣ የተጠራችሁት እኮ ለታላቅ ዓላማ ነው።
ወደ እሱ ብንገባ ይሻላል። ጋሻ ማረ ቢዝነስ ሊሰሩ አስበዋል አልከን። እኛ ምን እንተባበራችሁ ታዲያ?
አባዬ ከዚህ በፊት የግል ስራ ሊሰራ አስቦ ትንሽዬ ጥናት አደርጋለሁ ብሎ የቢዝነሱን ሐሳብ አስበልቶ ተመልሷል።
ባጃጅ ሊገዙ የነበረውን?
አዎ ቤቢ በዝርዝር ያውቃል። አሁን ስለ እሱ ታሪክ አናወራ። ዛሬ ከኛ የሚጠበቀው በጥናት ሰበብ መረጃ ሳይሾልክና ሳይበታተን የተለያዩ fresh ና ያልተባነነባቸው የቢዝነስ ሐሳቦችን እንድናፈልቅ ነው። ሶስታችሁም የተጠራችሁት ወላጆቻችሁ በቢዝነስ ስለሚተዳደሩና የንግድ ሐሳብ ስለሚገባቸው ነው።
ኧረ ጣጣ የለውም።
በነገራችን ላይ አባባ ሐሳቡ አልተዋጠለት።
20 ዓመት ያልሞላቸው ጎረምሶች ሐሳብ ተማምኜ ቢዝነስ ልጀምር ነው ወይ ብሎ ንቆናል። ዝም ብለህ ስማቸው፣ እድሜያችንን ሳይሆን ሐሳባችንን መዝን ብዬ ስንት ቀበጣጥሬ ነው ይምጡ ያለው። ምራቁን ዋጥ ያረገ ሰው ልጨምር ምናምን ብሎ ነው ሄደው። እንዳታሳፍሩኝ።
እሺ፣ ምንድን ነው መስራት የፈለጉት?
Common sense, my friend። መስራት የሚፈልጉትን ቢያውቁት እኛን አይፈልጉንም ነበር።
ያናገርኩት እሱን ነው።
አረ በጋራ ነው የምናወራው እንዴ? የምን አቧራ ማጨስ ነው? እሺ፣ ለመተዋወቅና ለመሟሟቅ ያህል ወላጆቻችን በምን ንግድ እንደሚተዳደሩ እናውራ። የኔ አባት ወደ ንግድ ለመግባት በመንደርደር ላይ ያለ በሉትና ዝለሉት። ቤቢ፣ አባት ነጋዴ ናቸው አይደል?
Yeah, he's a businessman.
ምንድን ነው የሚሸቅሉት?
Import exporter ነው።
አቡ ስሙ ራሱ ሙድ አለው። አስመጪና ላኪ። ምን ያስመጣሉ? ምን ይልካሉ?
Anything፣ ብረት፣ ሳሙና፣ መኪና፣ የመኪና መለዋወጫ። እንኳን እኔ እሱም ዘርዝሮ አይጨርስልህም። ኮንቴይነሩ ገባ ወጣ ነው በቃ ወሬው። I hate it.
እንዴ፣ የወተት ማቀነባበሪያና ከብት ማደለቢያውስ?
እሱ የ mother።
አሃ፣ የ mother የ father የሚባል ክፍፍል አለ።
እሱ የማይገባበት እሷ የማትገባበት ለማለት ነው። በጋራ መስራት የጀመሩት ባለሶስት እግሯን ተሽከርካሪ ማስመጣት ነው እና አንድ VIP ሆስፒታል እያስገነባን ነው።
Congratulations! VIP ሆስፒታል ስትል ግን ምን ለማለት ነው?
High class people ለሆኑ ባለሀብቶች፣ ባለስልጣኖች ምናምን የሚታከሙበት፣ ያው ውጭ ሄደው እስኪታከሙ እንደ emergency representative ምናምን የሚሆን።
ግን ይህን ሁሉ መዘርዘር ያስፈልጋል? የመጣ ነው ጋሽ አማረ ሊሰሩ የሚችሉትን ቢዝነስ ለማማከር ነው ወይስ የሰው ሀብት ለመቁጠር?
ለምን መሰለ? የጥቅም ግጭት እንዳይፈጠር ወላጆቻቸው ያልደረሱባቸውን ቢዝነሶች ነው ለአባዬ የምትነግሩት።
የእኛ ቤተሰብ ንግዶች እነዚህ ብቻ ናቸው። በቃ።
እነዚህ ብቻ ናቸው?
ምስኪኖች አሳዘኑ አይደል? አይ ቴዲ፣ ከከባድ ሚዛን ሻምፒዮና ጋር እኮ ነው ትግል የገጠምሽው። ለማንኛውም ወደ ናኦድ እንለፍ። እስኪ አንቺ ምስኪን ደግሞ ሀብትሽን ዘርዝሪ።
የማውቀውን የማላውቀውን።
እንዴት?
አንተ አሁን አባት ምን እንደሚነግድና እንደማይነግድ ታውቃለህ?
I think so.
እኔ አላውቅም። የማውቀው ቤት እየገዙ አትርፎ የሚሸጡትን ነው። ማለት ቤት፣ መሬት፣ ሱቅ ይገዛሉ፣ ሁለት ሶስት ትርፍ ጨምረው ነቅንቀው ይሸጣሉ።
የተመዘገበና ያልተመዘገበ ንግዳቸውን ያጣጥፋሉ።
ኪራይ ሰብሳቢ ናቸዋ።
አይ፣ አያከራይም፣ ይገዛል፣ ይሸጣል። Anyways ዝርዝሩን አላውቅም። አባባ ስለ ቢዝነሱ ስታነሳበት አይወድም። ማጠይቅ ብሎ ሆኖ ብሎ ከማን ጋር እንደዋልክ፣ ከማን ጋር እንዳወራ፣ ማን እንደተከታተለ faint እስክታደርግ ነው የሚያውጣጣ።
ኧረ ተዋቸው በቃ። በስውር የማይሰሩ ቢዝነሶችን ነው እኛ የምንፈልገው። እሺ፣ ወደ ቴዲ እናልፋለን። በነገራችን ላይ በእነ ቤቢ አይን እያየነው እያሰብነው ነው እንጂ እነ ቴዲ በሞጃ ሰፈር ሁሌ ከማይረባቸው ቤተሰቦች መሃል ነው የሚመደቡት።
አዎ፣ አባቴ የአትክልት መደብ አለው።
መደብ ማለት?
መደብ ነዋ፣ አትክልትና ፍራፍሬ መሸጫ።
ሱቅ ነው።
በሱቅና በጉሊት መሃል ያለ ማለት ይቻላል።
ጉሊት አይደለም፣ የጋራ መጋዘን ነው።
መጋዘን አላችሁ?
ሳይሆን አንድ ትልቅ መጋዘን ለብዙ አትክልት ነጋዴዎች ተከፋፍሎ።
እኮ መጋዘን ውስጥ ያለ ነፍ ጉሊት ማለት አንችልም?
አንችልም። ጉሊትን ምን አመጣው?
ጉሊት ምንድን ነው?
ያው በአነስተኛና በጥቃቅን ያልተደራጀ ቋሚ ባዛር በለው። ልዩነቱ ጉሊት አሰራሩ ከመሬት ከፍ እንዲል በድንጋይና በጭቃ።
በጭቃ?
ጉሊት አይደለም።
ጉሊት እንደዚህ ያናድዳል ማለት ነው።
ዝጋ!
ኧረ ኳስ በመሬት።
ኳስ በጉሊት።
አንተ
አረፍ እንጂ፣ ምን ልትሆን ነው? ሚስቴን የነጠቀ እሱ፣ እኔ ምን ላድርግ?
ተው ጉሊቷን።
Oh my
ምን አስበው ነው አንቺ ለእኛ የሌለ ልጅ የማጫወት ስራ ሰጥቶን የሚገለፍጡት?
አልገባኝም ለማለት ነው።
I swear አልገባኝም።
እያደራደሯቸው አይመስልሽም?
እነማንን?
እነማን ይታዩሻል በበሩ ቀዳዳ?
ቴዲና አባቡ፣ ናኦድ፣ ጥጋቡ፣ አባዬና እንዴ ቤቢ።
እና ያለ ነገር ነው አዲሱ boyfriend ሽ እና ex ሽ ከአባትሽ ጋር የሚመካከሩት?
እንዴት?
አንቺን ከቤት አርቀው ለምን ጠሯቸው? ሰላም የማን ትሁን የማን ትሁን የሚለው ጉዳይ ላይ እየተደራደሩብሽ አይመስልሽም?
ምን አገባቸው?
ኧረ ቆይ፣ የት ለመሄድ ነው የምትንደረደሪው?
እና ስለ እኔ ጉዳይ እየተደራደሩ እኔ እዚህ ድምፄን አጥፍቼ ልጠብቅልሽ ነው?
ትጠብቂያለሽ። ምን ትሆኛለሽ? ለማን እንደሚሰጡሽ መጨረሻቸው ማየት ነው።
ለማን እንደሚሰጡሽ?
እንደው ከቴዲና ከቤቢ ማን የቤተሰቦችሽን ልብ አሸንፎ የግሉ እንደሚያደርግሽ ብቻ አይቼው።
ያምሻል?
ያመመሽማ አንቺ ነሽ። Boyfriend ኦችሽን ለቤተሰብሽ ስታስተዋውቂ።
እና ምንድን ነው ችግሩ?
ብትፈልጊ ማትፋቻቸውማ። አንቺ በቃ ስትያቸው በአባትሽ በኩል ይመጡብሻል። አባትሽ አያገባኝም ቢሏቸው እናትሽን አስታጥቀው ይልኩብሻል።
ምንም አያገባቸውም።
ኧረ በእናትሽ ዝም በይ። 18 ዓመት አልሞላሽም። እነሱ ናቸው የሚያውቁልሽ።
ምኑን ነው የሚያውቁልኝ?
ማን ለአንቺ ባል እንደሚሆን ነዋ። አስገድደው ሊድሩሽ እኮ ነው። አልገባሽም?
አስገድዶ መዳር ወንጀል እኮ ነው።
ከተማ ነዋ። ወደ ገጠር ወጣ ወጣ እያልሽ ስትመጪ ማን ይሰማሻል? አርፈሽ ማግባት ነው። ያለ ነገር ይመስልሻል? አባትሽ ከከተማ ተሽቀንጥረው እዚህ ቤት የሰሩት እንደ ልባቸው ለመሆን እንዲመቻቸው እኮ ነው።
ይሄኔ ሞጃ ሰፈር ቢሆን ያላችሁት እንኳን አስገድደው ሊድሩሽ አስገድደው ይስሙሽ ነበር። የሞጃ ሰፈር ሰው ሃይ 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 ብሎ ነበር ለፍርድ ሳያቀርብ የሚፋረድልሽ።
ምን የሌለ ነገር ታወሪያለሽ?
ወይኔ አባትሽ ግን እኔ እንዳንቺ አይነት አባት ቢኖረኝ ወላጅ እንዲቀየርልኝ እጠይቅ ነበር፣ ወይ ተሻሽለው እንዲሰሩልኝ።
ምን?
ምንም እኮ ነው ሙድ የማይገባቸው። ወጣትነታቸውን ሸጠው ነው እንዴ የተማሩት? እሳቸው ማለት እኮ መለዋወጫ አጥተው ስራ ያቆሙ የድሮ ማሽን ማለት ናቸው።
በይ ስርዓት እሺ። አባቴንማ እንደዚህ አትናገሪው።
አሁን ለአንዱ ድሮዎች ሲቀመጡ ምን እንደምትናገራቸው ሰማለሁ። ምን ለመሆን የምታንኮኪው?
አያገባሽም።
እንዴ አልሄዳችሁም እንዴ?
ለምን ነበር መሄድ የነበረብን?
የምታወሩት እንዳንሰማ።
እድላዊትን መጫወቻ ቦታ ውሰዱ ብዬ ብር ሰጥቼ አይደል እንዴ ላኳችሁ?
ሲጀመር በ50 ብር የት ሀገር ነው ልጅ የሚጫወተው? ብይ መሰሉት እንዴ የምናጫውታት? ስንትና ስንት የህፃናት መኪና game ምናምን ያለበት የሀብታም ሰፈር 50 ብር ማስቲካ ይገዛል? 50 ብር እንደሰጡ ባውቅ ኖሮ እግሬን አላነሳም ነበር። ከምሮት ነው።
አነሰ የምትሉ ከሆነ ይጨመርላችኋላ። ስንት ብር ይበቃችኋል?
አሂ አሁንማ ትተነዋል። ብሩ አይበቃም ለማለት ስንመለስ እርሶ የሰላምን ex እና boyfriend አምጥተው ልጆን ለመሸጥ ሲደራደሩ ደረስን። አጨራረሶትን ሳናይማ ሞት ቢመጣ ማንሄዳት።
ለመሆኑ ምላስሽና ጭንቅላትሽ ይተዋወቃሉ?
እንዴት?
አንድ ሰው የፈለገ ፈጣን አሳቢ ቢሆን ጭንቅላቱ ያሰበውን በዚህ ፍጥነት ምላሱ ሊናገረው አይችልም። ከባቡር የፈጠንሽ እኮ ነሽ።
የቱ ባቡር? በእርሶ ጊዜ የነበረው ወይስ ለእኛ ተብሎ ወደፊት የሚመጣው?
ምን እየሰራችሁ ነው ግን አባ?
በአንቺና በወደፊቱ የቤተሰባችን ህይወት ላይ እየመከርን።
እኛስ ምን አልን? አንዳንድ ወላጅ ልጁን ሰርቶ ማብላት ሲያቅተው ልጁን ሸጦ ይበላል።
አንቺ ናኒ
ስሜ ነው።
በእኔ ህይወት ላይ ለመወሰን እናንተ ምን አገባችሁ?
እሱም በኋላ እናሳውቃችኋለን። እኛ ለራሳችን ሁለቱ ጎረምሶችሽን ማስማማት አቅቶን የተገናኘንበትን ጉዳይ ትተን ሽምግልና ተቀምጠናል።
ለመሆኑ በጨረታ ነው በምንድን ነው ሽያጩ? Shame የለም እንዴ በሀገሩ?
ውይ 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 ውይ! መጥኔ ለወለደሽ ያገባሽስ ይፈታሻል አለ። አንቺ ሚስት ብሎ ለሚያገባ አትዘሙ።
የልጁ አልበቃ ብሎ እኔንም ሊድሩኝ ሲያምሮት። እንደሱ ገብተው በሩን ቢዘጉት ነው የሚሻለው። ለማን ነው ስልክ የምትደውይው አንቺ? ለፖሊስ ባልሆነ። አንቺ ኧረ ተይ፣ 15 ዓመት ነው አውር የሚያከናንበው። አንድ ፊቱ መድፈር ይሻላል ነው እኮ የሚባለው።
የት ነሽ? ጸጉር ቤት? እዚህ የሰው ህይወት ይበላሻል። አንቺ የደላይ ጸጉርሽን ተሰሪ። እኛ እኮ ህይወት አለን የምንለው ዝም ብለን ነው። ማንም እየተነሳ የሚያዝበት ህይወት ህይወት ነው እንዴ ይሄ? በቃ ነው ያላውቅልሽም። ወደ እናቴ ደውይልኝ። ስልኬ ካርድ ስለሌለው ነው ደውይላት። አስገድደው ሊድሩኝ ነው፣ ሽማግሌ ልከዋል በያት። ምን ያስጨውሻል? እቺ ደግሞ እኔ ላገባሁት እሷን ምን ያስጨዋታል?
በእናትሽ ላግዛት። ሞጃ ሰፈር ከፈረሰ ወዲህ ጮክ ያለ
ማን ነው ገዢው? ዝም ብዬ
ጥጋቡ ይኸውልህ፣ ለህፃናት ስለሆነ ጠርሙስ መሆን የለበትም።
ጁስ ኧረ ተው፣ ኧረ ተው፣ ሐሳባችሁን ሰብሰብ አድርጉና የቢዝነስ ሐሳብ የምትሉትን ወር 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 አድርጉ። ምንም እኮ መደማመጥ አልቻልንም።
ልጆቹ እኮ በአቅማቸው ተናገሩ። አቶ አማረ፣ እርሱ አንጀቶ ጠብ አለላለ እንጂ።
የአሸዋ ማምረቻ ስራው አሁን ምን ይወጣለታል?
ሁሉም ከልምዳቸው ነው የሚነግሩ። ቴዲ ለምሳሌ በግንባታ ስራ ላይ በጉልበት ስለሚሰራ የአሸዋን አንገብጋቢነትና ተፈላጊነት ያውቃል።
ኧረ ተው፣ መሬት የወረደ ሐሳብ አውሩ።
አሸዋ ለማምረት እኮ ቦታ መግዛት ብቻ ነው የሚጠበቅቦት። ከዛ አሸዋ ከመሬት እያፈሱ በገልባጭ መኪና እየጫኑ መሸጥ። ገዢ እንዳይጠፋ ነው። እኔ አገናኞታለሁ። ግንባታ በሞላበት ሀገር አያስቡ። ዝም ብሎ እኮ እየቆፈሩ ተፈጥሮን እየቆረሱ መሸጥ ነው። መቆፈሪያ ማሽን ብቻ ነው የሚያስፈልጉት።
መቆፈሪያ ማሽን ወይ መሬት ላይ ያለ ሰው መሬት መግዣ ውስጥ ብር ከየት ይመጣል? እኔ የዛን ያህል ብር ቢኖረኝ ከእናንተ ጋር ምን አመካከረኝ?
ልክ ብለዋል አቶ አማረ። ብር ሲጠፋ ነው ምክር የሚበዛው።
እሺ ስንት ብር አለውት? ካፒታሉን አውቀን ወይ በሱ የሚሰራ ቢዝነስ እናስብ።
እሱን እንኳን እርሳው ቤቢ። ካዝናችን ውስጥ ያለውን ብር ለጎረቤቶቻችን ተናግረንማ እንቅልፍ አተን እናንተም እንቅልፍ እንድታጡ አናደርግም።
ሐሳቡን አምጡት፣ ግን አደራ የሚሆን የሚሆነውን አውሩት።
የሚሆን የሚሆነውማ አባቶቻችን ሰሩት። የእኛን ወላጆች ቢዝነስ ደግሞ እንደማትገቡበት ነግራችሁናል።
በሰው ልጅ አቅም የሚሰራ የሥራ ሐሳብ አምጡ። ይሄ በስውር ከሴጣን ጋር በሽርክና የሚሰራ ስራ አይሆንም።
ቅድም አባቡ የቢራ ጁስ ብሎ ያመጣው ሐሳብ
የቢራ ጁስ ቢራ ከሆነ ቢራ ነው፣ ጁስ ከሆነ ጁስ ነው። የምን ያለ ተፈጥሮ መቀላቀል ነው? የውሃ ዘይት እንደማለት እኮ ነው። አዲስ ሐሳብ እንዲህ ነው፣ ሁል ጊዜ ያስቃል። በነገራችን ላይ ሐሳቤን ንቃችሁት ነው እንጂ ቢራ ፋብሪካዎች ባላቸው የገበያ ውድድር ቢገቡበት ለየት ብሎ ይታወቁበት ነበር።
እኔ ወድጄዋለሁ። ቢራን በጁስ መልክ ማለት ነው አይደል? የማያሰክር የቢራ ጁስ።
ይህ ሐሳብ ምኑ ነው አዲስ? የማያሰክር ቢራ እኮ ሞልቷል፣ አልኮል ለማይጠጡ።
I think ይሄኛው የማያሰክር ብቻ ሳይሆን የማይጣፍጥ የቢራ ጁስ ነው።
ልክ ነው። ይሄኛውማ ይለያል። ይሄ እኮ በተለይ ለሕፃናት ተብሎ የሚሰራ የቢራ ጁስ ነው።
እንዴት ነው እንዲህ ያለ ሸፋፋ ሸፋፋ ሐሳብ የሚታሰብላችሁ? የቢራ ጁስ ለሕፃናት?
ሕፃናት የህብረተሰቡ ክፍል አይደሉም እንዴ? ለምንድን ነው የሚያገሏቸው? ለሕፃናት የሚሆን ከወተት ጋር ወይም ብቻውን የሚወሰድ ቢራ ይጥመቁላቸው እንጂ።
ሕፃናቱ ምን አደረጉ? መቼም የረባ ወተት አላገኙም። በቢራ ይውጣላቸው ነው።
አደለማ፣ አትርሷቸው። ለእነሱስ ማን አላቸው ነው። ሁልጊዜ ከ18 ዓመት በላይ የሚጠጣ ለምን ይላሉ እንዴ? ከ18 ዓመት በታች ያሉት ምን ይጠጡላቸው? ወዶ መሰለ እንዲያገኙትን ቢራ አንስተው የሚጨልጡት። ኮስተር ያለ ነገር መጠጣት እያማራቸው እኮ ነው።
አዎ ይመችህ። ኮስተር ያለ የቢራ ጁስ ለሕፃናት። ካልፈለጉት ሐሳቡን እኔ እገዛዋለሁ።
ደስ አለኝ ታውቃል። ከሁሉም በላይ ደግሞ ለእህቴ ዕድላዊት ውለታ ነው የሚሆንላት። በቀደም አንድ በተደጋጋሚ የሚቀርብ የቢራ ማስታወቂያ በቲቪ አይታ አብረው ስትል አልሰማኋት? እና ቢራውን ብታገኘው ከ18 ዓመት በታች የተከለከለ ነው ብላ ትምረዋለች።
ከዚህ ሁሉ እንደ መድኃኒት በዕድሜ እየተለየ ቢመረትስ?
ወይ መሃል በገባ ተቀባበሉኝ እንጂ ወድጄ ያለ ኩዮቼ መሃላችሁ ገብቼ ምን ታደርጉ?
የምርቱ ስምስ ምን ቢሆን ጥሩ ነው ትላለህ?
ያው በታወቀው brand ነዋ። እንዳለው እንደ መድኃኒት በዕድሜ ለይቶ ለሕፃናቱ ኮስተር ያለውን የቢራ ጁስ፣ ለአዋቂ ኮስተር ያለ አልኮል እያሉ መሸጥ።
አሁን አሁን አለኝ እናንተ። አቶ አማረ ግን ያን የመሰለ ምሳ አብልቶ ሲያበቁ ማወራረጃውን ረሱ። አንድ ሁለት ሳጥን ስፖንሰር የሚያደርጎት አጥተው ነው።
ይሄ የቢራ ወሬ ሲበዛ እኮ ጠጡ ጠጡ ይላል። ለመሆኑ መጠጡ በዕድሜ ለይ እንዳላችሁት የመጠጫ ሰዓትስ አይኖረውም ነው ወይስ አምጣ አምጣ ሲልህ እያነሳህ ግጥም ነው?
I think በኃላፊነት የሚጠጣ ካልነው ይበቃል።
እሺ፣ አሁን በኃላፊነት ወደሚቀጥለው የቢዝነስ ሐሳብ እንለፍ። አስቡልኝ እንጂ ወገኖቼ፣ ብዬ ብዬ ደግሞ የሕፃናት ቢራ የሚያመርት ፋብሪካ ላቋቁም።
አክሲዮን ሸጦ ቢዝነሱን መጀመር አይችሉም?
ደግሞ ፋብሪካ ማን ክፈት አለ? ሐሳቡን ለሚጠምቁት መሸጥ ትችላለህ።
ይሄ የቢራ ወሬ በዛና ሰከራችሁ እንዴ? ኧረ እንተሳሰብ።
እሺ፣ የቅጥቅጡስ ሐሳብ አይሆንም?
I think that's a good idea።
እኔ እኮ ይሄ ማስቀጥቀጥ የምትሉት ሐሳብ እጅ እግሩ አልተያዘልኝም።
በምሳሌ ላስረዳዎት። የሆነ ዕቃ ከውጭ መጣ እንበል።
እሺ መጣ።
በጣም ተወደደ፣ ተካበደ ምናምን። ከዛ አንተ አንዷን ምርት ቻይና ትወስድና አስቀጥቅጠህ ትመጣለህ።
ከዛስ?
አንድ ፍሬ ይዘህ ሄደህ ተመሳሳዩን በኮንቴነር አስጭነህ ትገባና ገበያ ላይ ታፈሰዋለህ።
ህዝቤ ሆዬ አታርፍም፣ original ነው እያለች ትሸምታለች። አስቀጥቃጭ ነፍሴም ትከብራለች።
ልክ በኮንቴነር የገባው ቅጥቅጥ ምርት ሲያልቅ ይባነናል። ከዛ ወደ ሌላ ቅጥቅጥ ዞር ይላሉ።
ቆይ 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 ቆይ፣ አወሳሰባችሁብኝ። እኔ ቅጥቅጥ የማውቀው ለመኪና ነው። የተወሰነ አካሉ ከውጭ መጥቶ እዚህ በሀገር ውስጥ የተሰራ ወይም የተነካካ መኪና።
የከብትም ቅጥቅጥ አለው አቶ አማረ። አንድ ከብት እንዲደልብ ሲፈለግ ይቀጠቀጣል።
Exactly። በጣም የሚያደልብ ቢዝነስ ነው ይላሉ። በቃ ዞር ዞር ብሎ ገዢ የወደደውን ምርት ፈለግ ፈለግ አድርገው ይገዛሉ። ሎሽን፣ ቅባት፣ ሳሙና፣ ጫማ ሊሆን ይችላል። ይቺን ላስቀጠቅጥ ነው ብለው ቻይና ይገባሉ። አስመስለው ጥራቷን ወረድ አድርገው ያስቀጠቅጣሉ። አንድ ነጠላ ምርት ይዘው ሂደው እሷን አወፍረው ኮንቴነር አሳክለው ያመጧታል።
እና ህጋዊ ነው?
ምን አገባዎት? እርሶ ስራ አይደለም የሚፈልጉት?
ኧረ እና ስራው ቀርቶ ወደ እስራት። የልጆች አባት እኮ ነው።
ስራው ህጋዊ ባይሆን ኖሮ ይሄ ሁሉ ዕቃ ተቀጥቅጦ ገበያ ላይ ይበተን ነበር።
በአንተ ቤት እንግዲህ ሌባን ሌባ ያሰኘው መስረቁ ሳይሆን መያዙ ነው።
ነውና ስትያዝ እኮ ነው ሌባ የሚሉ። ካልተያዝክማ ዝግዘጋ ቢዝነስ ሰራ፣ ማንም ከየት አመጣ ብሎ አይጠይቅህም።
አገር ሁሉ የሚሰራው ቢዝነስ ለእርሶ ብቻ ለምን ወንጀል ይሆናል?
እውነቱን እኮ ነው። ህጋዊ ቢሆኑ ነው መቼም ዝም የተባለው።
ወንጀልም ባይሆን ግፍ ነው። በህዝብ እምነት መነገድ የየዋህን አምላክ መካድ ነው።
ግፍ ምንድን ነው?
አመሳስሎ አምርቶ ከኔ ቢጤው ገንዘብ መቀበል ነዋ።
ጥጋቡ ደግሞ እንደው አሁን የለበስከው ሸሚዝ ምን መሆኑ ነው?
ምን ቅጥቅጥ ነው?
እኔ እኮ ይሄ የማስቀጥቀጥ ስራ ህጋዊ ነው አይደለም አልኩ እንጂ ቅጥቅጥ ኖሮ በርካሽ ባንገዛ መቼም ራቁታችንም መሄዳችን ነበር።
ጫማ፣ ሱሪ፣ ኮፍያ ሁሉ ቅጥቅጥ።
ስነ ስርዓት ያዙ ብያለሁ። ድሃ ነኝ እንጂ ከብት ነኝ እንዲህ ይሄን ያህል በእኔ ነው የምትስቁት?
ኧረ እኛ ባንተ አይደለም በድህነትህ ነው።
አንተ ከዚህ ሁሉ ቅጥቅጥ መግዛት ቢቀርብስ?
አቶ አማረ እነዚህን ልጆች ያሳርፉልኝ። አይ ካሉ እፊቶ ቀጥቅጬ ቀጥቅጬ ነው መለቃቸው።
ኧረ እዛው ብረትህን ቀጥቅጥ።
አይ ፈጣሪ፣ ምን አለ ወይ ስራ ወይ ጉራ ሰጥተህ ብታሳርፈኝ። ምን አለ እንዲህ
የባሰ አለ አገርን አትልቀቅ አለ እንደኔ የተታለለው። ሂጂ ውጪ፣ ሰው ምሰይ፣ ጸጉርሽን ተሰሪ፣ እንደ ሴቶቹ ተዋቢ ሲለኝ እኮ ለእኔ የተቆረቆረልኝ ይመስሎኛል። ይሄን ጉዱን እንዳላይበት ነዋ።
አይገርምሽም?
ህክክክክክክ ሽማግሌ ዝም ብሎ እያነሱ ማጋባት አለ እንዴ? ሰው መጀመሪያ ፈቃደኝነቱ አይጠየቅም።
አባቴ ተለውጧል። እንደዚህ በሰው ሕይወት ጣልቃ ገብቶ የሚወስን ጨካኝ አይመስለኝም ነበር።
ሰውየውን ልውደደው ግድ የለም ግን አንድ ቀን እንኳን ሰው ሳይገባበዝ ወደዳት ወደደችው ተብሎ ሰው ሳይነጋገርበት የሐሜት የሽክሽክታ ወግ ሳይደርሰው ፍቅር ድንገት ወደ ትዳር ይለወጣል እንዴ? ምግብ አዘጋጁ ጓደኞቼ ይመጣሉ ሲለኝ እኮ እኔኑ ሊድረኝ መሆኑ አልገባኝም። ወይ ጉድ! የሆነውስ ይሁን፣ ሽማግሌ በዚህ ሰዓት ይጠራል? አሁን ያለ ወጉ ያለ ማዕረጉ ይሄን ያህል አስጠልቻችኋለሁ እንዴ? መቼ ቤቱን ለቃልኝ በሄደች ስትሉ ነበር እንዴ?
እንዴ!
በትልቁ ተሸውደሻል ፍሬ ገነት። ጋሽ አማረ በአንቺ ሳይሆን በሰላም ዕጣ ፈንታ ላይ ነው የሚመክሩት።
ምን ትላለች እቺ? እቺ እናቷን ጡት ያልጣለች አንድ ፍሬ ልጅ ምን ዕጣ ፈንታ አላት?
ለምን የለኝም እንዴ?
አሁን ማይሙት አማረ 17 ዓመት ልጁን ሊድር ተነሳ ነው የምትይው?
ቴዲና ቤቢ ታዲያ ለምን መጡ? አባባን ስጠይቀው ታዲያ በእናንተ ህይወት ላይ ለመወሰን ነው የተሰበሰብነው ለምን አለኝ።
ኧረ ተይ ሰላም፣ ቀስ ብለሽ እደጊ። ጥጋቡስ እሺ ለምን መጣ መስሎሽ ነው እንጂ ጉዳዩ የኔ ነው።
ወይኔ ከጥጋቡ ጋር ተጠባብሳችኋል ለካ።
ምን እጭ፣ እሱም እኮ ወግ ነው። ሰው ገና ለገና ተፈቃቀደ ተብሎ ሳይነጋገር ይጠባበሳል። አንዳች ጥበስሽና ቃሉ እንዴት ያስጠላል በካችሁ።
እኔ ግን እዛ ሳሎን ካሉት ወንዶች ከሁለቱ ጋር
እንዳትጨርሽው ምኞትሽን ነው እንደ አንቺ የምታወሪው።
አንቺስ ምኞትሽን ያወራሽ አይመስልሽም?
ይሄን ማረጋገጥ እኮ ቀላል ነው። አሁን ገብቼ አባትሽን ደህና አድርጌ በነገር አጥረገርግልሻለሁ። ከዛ ወዲያ ሁለተኛ እኔ በሌለሁበት ስለ እኔ ላያነሳ ምሎ አፉን ሰብስቦ ይቀመጣታል።
አሃ፣ እና ልትገቢ ነው?
አይ እንደ አንቺ በር ላይ ተለጥፌ ሊድረኝ ነው ብዬ ላለቅስ ነው። ትላንት የተወለድኩ መሰለሽ? ሰላም ለዚህ ቤት ይሁን።
ደፋር መሆን አለ።
ምን ነው?
አፈሰሰባት፣ አፈሰሰባት ውበቱን።
ምን ተገኘ?
ሙሽራ አልመሰልኩ?
ይሄ መልክ መቼም በስንት ዘመን አንዴ ነው በስንት ልመናና ጉትጎታ የሚወጣው። እንዲሁ ሳይበላሽ ነበር ሰርግሽን በዚሁ መደገስ።
ሰላም ሰማሽ አለው።
የት ደብቀሽው ነበር አንቺ ይሄን ሁሉ ውበት? ንፉግ ነሽ በእውነት።
ንፉግ ነሽ? ምን ነው አንተ ያንን ሁሉ ምግብ ሰርቼ ከዳርኜላችሁ ሄጄ ምሳ አልበላችሁም እስካሁን?
በልተናል። እየተደማመጣችሁ አውሩሽ።
ምን ጠይቀኸኝ ከልክዬ ነው አንተ ንፉግ ብለህ የሰደብከኝ?
ሙያሽን አድንቀናል፣ ውበትሽን ግን እንዳናየው ደብቀሽናል። እንዳንቺ አይነቷን አግብቶ ከጎን ሻጥ አድርጎ ነበር አደባባይ ለአደባባይ መዞር።
አይ ምንድን ነው እንደዚህ ሰው ማሳፈር?
I swear ይሄ ቤት ግን ያልታወቀበት የቆንጆ ቤት ነው። ሰላም what's up? ወጣ እንበልና አየር ተቀብለን እንምጣ። ወይኔ ቆንጆ።
አባቡ እኔ ልሂድ፣ በቃ ይመሽብኛል።
እንዴ ቆይ እንጂ የተጠራንበትን ጉዳይ መቼ ጨረስን? የሚመሽብህ ከሆነ ናኦድ በመኪና ይሸኛል።
መኪና አልያዝኩም። ከቤቢ ጋር ነው የመጣሁት። እሱ ነው የሚያደርሰኝ።
በቃ ግማሽን መንገድ ቢሆን ቤቢ ይሸኛል።
Fine with me።
አመሰግናለሁ፣ አያስፈልግም።
ውይ ከመሸብህ ታድራለህ። በቃ እስቲ አታረሳሱኝ፣ ሐሳብ ስጡኝ። ለምንድን ነው የተሰባሰብነው ልጆች? የሚጨበጥ ባይሆንም ደህና የቢዝነስ ሐሳብ እያመጣን እየተመካከርን አልነበረም? ወይኔ አማረ፣ ከልጆች ጋር ውዬ ውሃ ይብላኝ።
በል አንተ ማታረሳሳኝ፣ ብሬ መልስልኝ።
የምን ብር ነው የምመልስልሽ?
ጸጉርሽን ተሰሪ ብለህ 300 ብር አስይዘህ ልከህ ማጅራቴን አስመታኸኝ።
ማን አባቱ ነው ማጅራትሽን የሚመታሽ?
ጸጉር ቤቶቹ ሂጂ ተሰሪ ብሎ 300 ብር ሰጠኝ። 134 ብር ከራሴ ጨምረው አላስተፉኝም። አልከፍልም ብዬ ስጣላ የሴቱ መሳቂያ አደረገኝ።
በሀብታም ሰፈር መሃል አጥበው ላኩሻ።
ቢያጥቡኝማ አባት 434 ብሬን አስተፉኝ እኮ ነው የምልህ።
ሲያንስሽ እኮ ነው ፍሬ ገነት።
434 ብር አንተ አልከፈልክ፣ ምን ሐሳብ አለብህ? ምን ነው ይሄን ያህል አፍርሰው ሰሯት? በሳት ጠብሰው ቀለም ቀብተው አይደል የላኳት? ሳቂ አንቺ እንደ እኔ ህይወት መሃል በገባ አልተጫወተችብሽ። ወይኔ አማረ።
ኧረ ኧረ ሞጃ ሰፈር ማረኝ። በ20 ብር በተፈጥሮ ውበታችን ደምቀን እንታይ ነበር። ጸጉሬን ልሰራ ሄጄ ጸጉር ቤት የሚከፍት ብሬን አስረክቤ ልምጣ።
ይኸው በመጨረሻም የቢዝነሱ ሐሳብ ወደቀ። ጸጉር ቤት መክፈት።
አይ ፍሬ ገነት፣ ለካ ቆንጆ ብቻ አይደለሽም፣ ሐሳብ ስታፈልቂም ወደር የለሽም።
ውይ ደከመኝ።
መካከለኛ ገቢ ላላቸው የዚህ ሰፈር ሰዎች የሚሆን በተመጣጣኝ ዋጋ የውበት አገልግሎት የሚሰጥ ጸጉር ቤት መክፈት።
መካከለኛ ገቢ? ለመሆኑ እዚህ ሰፈር መካከለኛ ገቢ ያለው ህብረተሰብ አለ ወይ? እንደኛ አይነት ስራ የጠገረረበት ድሃ ወይ እንደነ ቤቢ ወላጆች የሀገሪቱ 55% ሀብት ያለበት ቤት አይደል ያለው?
እኮ እሱን መካከለኛ ገቢ ያለው ህዝብ የሚገኝበትን ፈልጎ እዛ ሄዶ ጸጉር ቤቱን መክፈት ነዋ።
መካከለኛ ገቢ ስንት ነው?
በ percent ነው።
ወይኔ
እንዴ!
አማረ፣ እኔ ብሩ ይቅርብኝ፣ ለልጆቹ ብቻ ኑርላቸው። ኧረ
የልብ ድካም ነበረባቸው እንዴ?
የቢዝነስ ሀሳብ በዝቶበት መሰለኝ።
ሊወድቁ እኮ ነበር። ለትንሽ ባልደግፋቸው ጠረጴዛው መጥቷቸው ነበር።
መካከለኛ ገቢ ያለው ህብረተሰብ መፈለግ እንደዚህ ያዝለፈልፋል።
ከቤቴ ውጡልኝ።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።